የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ዛሬም እንግዲህ በካቶሊክ ቤተ ክርስቲያን ተልእኮዋን በተመለከተ በተለያዩ ጊዜያት የሚቀርበው ቤተ ክርስቲያን በተልእኮ ላይ የተሰኘው ፕሮግራም ይዘን እዚህ እንግዳ ስቱዲዮ ጋብዘን እንገኛለን። እዚህ ከኛ ጋር ያሉት እህታችን ሲስተር ህይወት ዘውዴ ከእሳቸው ጋር ቆይታ እናደርጋለን። በተለይ የገዳማቸው በቤተ ክርስቲያን ተልእኮ ዙሪያ ላይ የሚሰራውን ስራ አስመልክተን ውይይት እናደርጋለን። አብራችሁን እንድትቆዩ እንጋብዛለን። መልካም ቆይታ ያደርግልን። የተከበሩ ሲስተር ህይወት ዘውዴ እዚህ ጥሪያችንን አክብረው ስለተገኙ፣ በተለይ ህይወቶን ሙሉ ሰጥተው የሚያገለግሉት ቤተክርስቲያን ተልእኮን አስመልክቶ በጋራ በሚያገለግሉበት ገዳም ሆነው የሚሰጡት አገልግሎትን አስመልክቶ ከእህቶቹ ጋራ የሚሰራውን ስራ የቤተ ክርስቲያን ተልእኮን በጋራ ለማየት እዚህ ስለመጡ በተመልካቾች ስም እጅግ ላመሰግኖት እወዳለሁ። እኔ ከማስተዋውቆት በደንብ ስለ ራስዎ መግለጽ ስለሚችሉ እድሉን ሰጦታለሁኝ።
አባ እግዚአብሔር ይስጥልኝ። ከምንም ነገር በማስቀደም ሰላም ካቶሊክ ቴሌቪዥንና እርስዎን ከእርስዎ ጋር የሚያገለግሉት በሙሉ ይህንን እድል ስለሰጣችሁኝ ከልብ አመሰግናለሁ። ስሜ ሲስተር ህይወት ዘውደ እባላለሁኝ። የቅዱስ ቪንሰንትና ቅድስት ሉዊዛ የፍቅር ስራ ልጆች ገዳም አባል ነኝ። የፍቅር ስራ ልጆች ገዳም ወደ ኢትዮጵያ መጀመሪያ ጊዜ የመጣው በ1878 ነበረ። በምጽዋ በኩል ገብቶ ምጽዋና ከረን የሚባሉ ኤሪትሪያ ውስጥ ሁለት ገዳማት ከፍቶ ነበር። በሀገሪቷ ውስጥ በነበረው የፖለቲካ አለመረጋጋት ምክንያት በ1895 የፍቅር ስራ ልጆችና የላዛሪስት ገዳም እንዲሁም ሌሎችን ጨምሮ ከሀገር እንዲወጡ ተደረገ። ድጋሚ ወደ ኢትዮጵያ የመጣው በ1927። የምጠቅሳቸው ዓመተ ምህረቶች በሙሉ በኢትዮጵያ አቆጣጠር አለመሆናቸው በዓለም አቀፍ አቆጣጠር መሆናቸው በዚህ አጋጣሚ ለአድማጮች ማስመልከት እፈልጋለሁ። እና በ1927 ዓመተ ምህረት በጅቡቲ በኩል ገባ። የመጀመሪያ ገዳም የተከፈተው እዚሁ አዲስ አበባ አዲስ ገበያ አካባቢ ያለው ቅድስት ማርያም የፍቅር ስራ ልጆች ዋናው ጽሕፈት ቤት፣ በአሁኑ ያኔ ደግሞ ቅድስት ማርያም ካቶሊክ ትምህርት ቤት የመጀመሪያ ስራችን የተከፈተው ሴት ብቻ የሚያስተምርና እንዲሁም ደግሞ ቅድስት ማርያም ክሊኒክ እየተባለ ለአመታት የጤና አገልግሎት ይሰጥ የነበረ እነዚህ ሁለት ናቸው መጀመሪያ የተከፈቱት ማለት ነው። ከዛ እንግዲህ አድማሱን እያሰፋ መሄዱ በውይይታችን እንገልጻለን። ግን ሲጀመር መጀመሪያ በ1633 ፈረንሳይ ውስጥ በቅዱስ ቪንሰንትና በቅድስት ሉዊዛ ነው የተጀመረው። በዘመኑ ከነበሩት ገዳማት ለየት ሆኖ ነው የተመሰረተው። ያኔ የነበሩት ገዳማት በሙሉ ያው እንደ convent የሚባሉ ገዳም ውስጥ ይኖራሉ አገልጋዮች። አገልግሎት የሚፈልግ ደግሞ ወደ ገዳሙ ሄዶ ነበር የሚገለገለው ማለት ነው። የእኛን ገዳም ግን ከዚህ በተለየ መልኩ የታመሙትም የተቸገሩትም ያሉበት ጋር ሄዶ እንዲያገለግል ይሄ religious እና Society of Apostolic Life የሁለቱም ልዩነት ያው እንደምናውቀው Society of Apostolic Life ተብሎ ነው የተመሰረተው ማለት ነው። ከዛን ጊዜ ጀምሮ በተለያየ ሀገር ቦታ የተለያየ አይነት አገልግሎት ሲሰጥ almost 400 ዓመት ሊያስቆጥር ነው ማለት ነው። በአሁኑ በ96 ሀገሮች እንገኛለን። በኢትዮጵያ ደግሞ በሰባት ሀገረ ስብከቶችና በስድስት ክልሎች እንገኛለን። የአገልግሎት አድማሳችን በቤተ ክርስቲያን ካሉት አገልግሎቶች የተለዩ ሆኖ ሳይሆን በሁሉም ዘርፍ ማለት ይቻላል በትምህርት፣ በጤና፣ በሴቶች አሳታፊነት፣ የአካል ጉዳት ያለባቸው፣ ጎዳና ላይ የሚተዳደሩ ወይም ደግሞ ችግር ላይ የሚተዳደሩ ወደ ጎዳና እንዳይወጡ ሕጻናት፣ በማረሚያ ቤቶች ያሉ ወንድም እህቶቻችን እና የመሳሰሉት አገልግሎቶች እንሰጣለን። ማህበርም ሲመሰረት የመጀመሪያ ዓላማው ተግባሩ እግዚአብሔርን በድሃ ማገልገል። ይህንንም አገልግሎት የሚሰጠው የቤተ ክርስቲያን ልጆች ሆነን የቤተ ክርስቲያን የክርስቶስ ዓላማ ተልእኮ ተሸክመን ህብረተሰቡ ጋር እሱን መስለን ህብረተሰቡን እናገለግላለን ማለት ነው። ስለዚህ በወንድም እህቶቻችን በተለይም ደግሞ ችግር ላይ የሚኖሩት ወንድም እህቶቻችን እግዚአብሔር ለነሱ ቅርብ እንደሆነ እና በእነሱ ያለው ክርስቶስ ታገለግላላችሁ ይላል ቅዱስ ቪንሰንት። እኛ ክርስቶስን አውቀን እግዚአብሔርን አውቀን ወደን ባልንጀራችን ግን ካላወቀው ካልወደደው ቅዱስ ቪንሰንት ምን ይጠቅመናል ይላል። እኔ እግዚአብሔርን ብወደው ባመልከው ባልንጀራዬ ግን ካላወቀው ካልወደደው ምንም አይጠቅመኝም። ስለዚህ የእኛ ተልእኮ የቤተ ክርስቲያን ተልእኮ ሆኖ እግዚአብሔርን በተለይም ደግሞ በተቸገሩት ወንድም እህቶቻችን ማገልገል፣ መውደድ፣ ማምለክ፣ እንዲወደድ ማድረግ ነው ዓላማችን ማለት ነው።
ትልቅ ተልእኮ ነው ለቤተ ክርስቲያን። እንግዲህ በኢትዮጵያ የጀመረበትም እንደዚሁም የተመሰረተበትም በዓለም አቀፍ ደረጃ እየሰራ ያለ በብዙ ሀገራት 90 በላይ ሀገራት እና በኢትዮጵያም ደግሞ በሰባት ሀገረ ስብከቶች እና በዚህ ደግሞ በማህበራችሁ መስራቾች ራዕይ፣ የካሪዝም፣ የህይወት ተልእኮ ይዛችሁ ነው የምትሰሩትና እና ይሄ እንግዲህ ሰፋ ያለ እንትን ነው ያለው። ምናልባት በኋላ በየደረጃው እንመጣበታለን እና እርሶም ወደዚህ ማህበር እንግዲህ ከተቀላቀሉ ረዥም ጊዜ ሆነዋል፣ አገልግለዋል እና በተለያዩ የጥሪ ደረጃዎች አልፈው አሁን ባለፉት 9 ዓመታት የማህበሩ በኢትዮጵያ የበላይ አለቃ ሆነው ነው ያገለገሉት። የፍቅር ስራ ደናግል ወይም ገዳም በተለያዩ ቦታዎች ሲሰሩ እንግዲህ ትልቅ አገልግሎት እየሰጡ ያሉ ረዥም ጊዜም የቆየ ገዳም ነው በኢትዮጵያ እና ያንን ያገለግላሉና የ9 ዓመቱን እንዳው ጉዞ ውስጥ ከመግባታችን በፊት ስለ ራስዎ ትንሽ ጥሪ ለሌሎችም አብነት ሊሆን ስለሚችል ከጅማሮ ያለውና መጨረሻም ወደዚህ አገልግሎት ደግሞ እህቶቹ መርጠውት በዚህ በአገልግሎት የቆዩበት ጊዜ ውስጥ እንገባለን። ቀጥለን።
አመሰግናለሁ አባ። እንግዲህ እኔ የመጣሁት ከጠንካራ ካቶሊክ ቤተሰብ ሳዕሲዕ የሚባል ትግራይ ውስጥ አዲግራት ሀገረ ስብከት እዛ ነው የተወለድኩት። እስከ አምስተኛ እዛ እኛ ቁምስና አካባቢ። እንደ አጋጣሚ ሆኖ ደግሞ ቅዱስ ጊዮርጊስ ቁምስና እኔ የተወለድኩበትና ያደግኩበት ቁምስና ትግራይ ውስጥ ቅዱስ አቡነ ያዕቆብ ከቀደሱባቸው ቦታዎች አንዱ ነው። ጎልዓ፣ አሊተናና ማይበራዚዮ ቅዱስ ጊዮርጊስ ቤተክርስቲያን ማለት ነው። ከዛ ትምህርት እስከ 10ኛ አዲግራት ጨረስኩኝ። በነበረው የፖለቲካ ችግር ምክንያት 11ኛ 12ኛ አስመራ ሄጄ ጨረስኩኝ። 12ኛ እንደጨረስኩኝ ወደዚህ መጣሁኝና ወላይታ ሄደን የ3 ወር እንግሊዝኛ ተምረን በ1983 ዓመተ ምህረት ፖስቱላንት ገባሁኝ ማለት ነው። ጥሪዬን ግን እንዴት አገኘሁት የሚለውን ነገር፣ እንዴት ወደዚህ ማህበር መምጣት ቻልኩኝ የሚል ነገር፣ አዲግራት ስማር እኛ አካባቢ የፍቅር ስራ ልጆች የሉም። ግን እዛ ስማር ስለነሱ ከመቀሌ ወደ አሊተና ሲያልፉ የምሰማው ነገር ነበረ። ያንን የምሰማው የነበርኩኝ ነገር ስለ ማህበሩና እንዳልኩት ደግሞ በጠንካራ ካቶሊክ ቤተሰብ ስላደግኩኝ ለቅዳሴ ለጸሎት የነበረኝ ፍቅር ጥሪዬን እንዳገኝ ምክንያት ሆኖኛል። ከገባሁኝም በኋላ የተለያየ ቦታ ጋር አገልግያለሁ። የመጀመሪያ ሚሽን የመቀሌ የነበረ ከጎዳና ተዳዳሪ ልጆችና ከሴቶች ጋር፣ ከዛ መልስ መነኩሴ የሚባል ቦታ ወደ border ኤሪትሪያ ውስጥ ተመልሼ አዲስ አበባ ነበርኩኝ ለተወሰነ ጊዜ። ከዛ ሰዶ ሄድኩኝ፣ ተመልሼ መቀሌ ሄድኩኝ፣ ከመቀሌ ወደዚህ መጣሁኝ ማለት ነው። ያገለገልኩበት ምናልባት የኃላፊነት ቦታ ልበል፣ ብዙ ጊዜ እንደ ፕሮጀክት ዳይሬክተር፣ ሰራተኛ፣ ሶዶ ደግሞ የማርያም የሙያ ማሰልጠኛ ተቋም አለን። አሁን ወደ ቅድስት ማርያም ኮሌጅ ያደገ ማለት ነው። የዛ ዳይሬክተር ሁኜ ነበር ሳገለግል የነበርኩኝ። እዚህም urban development project የተወሰኑ department ኦችና mission coordinator ሁኜ ሳገለግል ነበር። መቀሌ ሄጄ የ specialized eye clinic ስላለን የዛ ክሊኒክ ዳይሬክተር ሆኜ ሳገለግል በነበርኩበት ሰዓት ነው በታዘዞ ላይ በጥሪ ላይ ሌላ ጥሪ ከእግዚአብሔር መጥቶ ያው የ9 ዓመት አገልግሎቴን እንድጀምር ማህበር የጠየቀኝ ማለት ነው። የ9 ዓመት ጉዞ መጀመሪያ ያው ሁላችንም እንደምናውቀው በካቶሊክ ቤተክርስቲያን በጥሪ ላይ ሌላ ጥሪ እንደገና ደግሞ በመሪነት ለማገልገል ስንጠራ ከሰው ሳይሆን በመንፈስ ቅዱስ መሪነት ከእግዚአብሔር የመጣ ጥሪ ነው ብለን በእምነት እንቀበለዋለን ማለት ነው። በእምነት ከተቀበልን በኋላ ቅዱስ ጳውሎስ ያለው ጸጋዬ ይበቃሃል፣ ጸጋው እንደሚበቃን የምንገነዘብበት፣ ጸጋው ደግሞ የሚያሻግረን ዝቅ ማለቱን፣ የእምነት የጸሎት ሰው መሆኑን፣ ከራስ ሌላን ማስቀደሙን፣ የጠራኝ አምላክ ለሱ ክብር ስለሆነ የሱ ጸጋ ይበቃኛል፣ ያለኝን በሙሉ መክሊቴን ለመስጠት ብቻ ነው የተጠየቅኩት የሚለውን በውስጥ ተሸክሞ ማገልገል ማለት ነው። ስለዚህ ባለፉት 9 ዓመታት የኔም ተመክሮ ይህንን ነው። ቀላል ጊዜ አልነበረም ለማንም። በተፈጠረው ችግር ምክንያት ሰላም ማጣት ትልቅ ትልቅ ችግር ነው። ነገር ግን እኛ የፖለቲካ ንፋስ ሲቀያየር የፍቅር ስራ ልጆች ከፖለቲካ ንፋስ ጋር አንቀያየርም። ይልቁንስ የማይቀያየረው አምላክ፣ ልባቸው ለተሰበረ ለተቸገሩት ቅርብ የሆነ አምላክ የእሱን መሳሪያ ሆነን ከህዝቡ ጋር እንቀራለን። ጸሎት መሳሪያችን ነው። በጸሎት የራሳችንም ሆነ የምናገለግለውም ህዝብ ወደ እግዚአብሔር እናቀርባለን። ቀናችን በጸሎት በቅዳሴ እንጀምራለን፣ በጸሎት እንጨርሳለን። ስለዚህ በዚህም 9 ዓመት ጉዞ እግዚአብሔር ምን ያህል ቅርብ እንደሆነ ለኛ፣ እንደገና ደግሞ የተጠራ ነው እግዚአብሔርን ለማስቀደምና የእሱን ፍቅር፣ የእሱን ምሕረት፣ የእሱን ተስፋ፣ የእሱን አንድነት ተሸክመን በሕይወታችንም በአንደበታችንም እንድንሰብክ ነው የተጠራ ነው። ይህንን ሲሆን ይህንን ስናደርግ የእሱን እጅ በእኛ እየሰራ ተአምር እያደረገ ደግሞ አይተናል፣ እናያለን። ስለዚህ በዚህ 9 ዓመታት ጉዞ ምን ያህል ጠንካራ ማህበር እንዳለኝ ተገንዝቤያለሁ። ምናልባት ይህንን እንደ ትህትና እንዲወሰድልኝ እፈልጋለሁ። በትህትና የእግዚአብሔር ጸጋ ነውና ከኛ የሆነ ነገር የለም፣ ከሱ ነው። ስለዚህ የሆነው የምንሆነው በእግዚአብሔር ጸጋ ስለሆነ ማህበሩ ጠንካራ ነው። እግዚአብሔርን ስለሚያስቀድም ማለት ነው። በጸጋው ስለሚተማመን ከተቸገረ ጋር ከደሃ ጋር ያለምንም አድልዎ ማለት ነው። የሃይማኖትም የዘርም የአይዲዮሎጂም የምንም ነገር አድልዎ ሳያደርግ ባለንበት ስለምንመሰክር እግዚአብሔር ደግሞ በእኛ ስለሚሰራ ማለት ነው። ስለዚህ ማህበሬ ጠንካራ መሆኑ ተገንዝቤያለሁ። እህቶቼ ራሳቸውን ሙሉ በሙሉ ረስተው ለእግዚአብሔር ክብርና ለድሃ አገልግሎት የተሰጡት መሆናቸው አይቻለሁ። ምክንያቱም በነበረው ሁኔታ አንዳቸውም ቢሆኑ እዚህ ቦታ ሄደሽ አገልግይ ብዬ መጠየቅ ራሱ ይከብድ ነበር። ምክንያቱም የህይወትም risk ስለነበረበት ማለት ነው። እነሱ ግን የተጠራሁት ለዚህ ነው። ቅዱስ ቪንሰንት በህይወትም ብንኖር ብንሞትም የእግዚአብሔር ነን ይላል። በእህቶች ደግሞ ይህንን ሲመሰክሩ ሲኖርበት አይቻለሁና የእግዚአብሔር በረከት በተለያየ መልኩ ያየንበት የኖርንበት ጊዜ ነበረ። ለኔ ደግሞ በግሌ ያው ዝቅ ማለቱን፣ ትህትና መላበሱን፣ ሌሎችን ማስቀደሙን የተማርኩበት የተለማመድኩበትና የዛንም በረከት በህይወቴ የኖርኩበት አጋጣሚ ነበረ ነው የምለው።
ጥሩ ነው። እንግዲህ 9 ዓመት እውነት ነው ቀላል ጊዜ አይደለም። ያው በየጊዜው በአንዴ የሚሰጥም አይደለም። በየጊዜው ሂደቱንም አይተው እህቶች እንደገና ቀጥሉበት፣ እንደዚህ አድርጉ እየተባሉ የሄደበት ነውና እንግዲህ በኢትዮጵያ ሰፋ ያለ ስራ ነው የምትሰሩት እና እርሶም ይህንን ማህበር ከተቀላቀሉበት ጊዜ ጀምሮ የህይወቱንም እንትን ነግረውናል። ከመጀመሪያ ጀምሮ የነበረው ጠንካራ የሆነ የካቶሊክ ቤተሰብ እና በጸሎት የእግዚአብሔር ጥሪ ይህንን ለይተው አግኝተው የገቡበት ማህበር በብዙ ቦታ እየሰራ እንደሆነ እየነገሩን ነውና ይህ እንግዲህ ታሪክም ስላለው ነው። ረዥም ጊዜ ከውጭ ከፈረንሳይ መሰረቱ እዛ ነውና እናንተም ማህበር እና ከ100 ዓመት በፊት እዚህ የገባ በኋላም እንግዲህ በተለያዩ ሰበካዎች አገልግሎት እየሰጠ ያለ በመሆኑ ይሄ ደግሞ ከተለያየ ሰበካም ደግሞ የመጡ እህቶች ጋር ነው አንድ ላይ የምትሰሩት እና በቋንቋም በባህልም ከተለያየ የኢትዮጵያ ክፍል የመጡ እህቶች ናቸው ያሏችሁ እና ይህም ትልቅ በረከት ነው፣ ትልቅም ምሳሌ ነው። በወንጌል ቃል ተሳስራችሁ ቤተ ክርስቲያንን በተልእኮዋ ጠንከር ብላ እንድትገኝ እና ማስፋፋትም ስትፈልግ እዚህ ጋር ሂዱ ስትላችሁም ድሆችን ለማገልገል ሕይወታችሁን ሰጥታችኋልና ይህ እንግዲህ ትልቅ ነገር ነው። ይህንን ማህበር ለ9 ዓመት ማገልገል ትልቅም ጥሪ ነው። በጥሪ ላይ ጥሪ ሲሉት ነበር። እንግዲህ ለከፍተኛ አገልግሎት ጥሪ ለማለት ነው። ሌላ ጥሪ የተለየ ነገር አይደለም። አገልግሎት ነው። ድሆችን የማገልገል፣ እግዚአብሔርን በድሆች ሕይወት ውስጥ ገብቶ ማገልገል ብለውናል ቅድምና የቅዱስ ቪንሰንት ትልቁ እንትንም የሚጠቅሱት ነገር እግዚአብሔር እንግዲህ ሕይወታችንን እንድንሰጥ በዚህ ላይ ሲሄዱ እርስዎ እንግዲህ አሁን ቤቶች ተባርከናል፣ እህቶች እንደዚህ ናቸው ሲሉን ተመልካቾችም ትንሽ እንትን እንዲሆንላቸው 7 ሰበካዎች አሉ እና እዛ ውስጥ ያላችሁ እንቅስቃሴ በካሪዝማችሁ በጤናም በትምህርትም ነው ይመስለኛል እና እሱን ትንሽ ገለጻ ቢያደርጉልንና እርሶም በ9 ዓመት ሕይወቶ በዚህ በአገልግሎት ላይ ባሉበት ጊዜ ብዙ ቦታ እየተጓዙ እንደሆነ ነው የምናየውና ያንን ጉዞውን ቢያስቃኙን ጥሩ ነው። ከአንዱ አውሮፕላን ወደ ሌላ ከአንዱ ከተማ ወደ ሌላ ከተማ የመሄድ ነገር አለን። ደግሞም international ም ቁመና ስላለው ማህበሩ ዓለም አቀፍም ስብሰባዎችም ያሄዱበት እንትን አለና የዓለም አቀፉ በኋላ ሌላ ጥያቄ እመጣበታለሁ። አሁን ግን የዚህ በኢትዮጵያ የነበረውን እንትን እንቅስቃሴ እንዴት ነው የሚያዩት? እህቶች እንግዲህ ጥሪያቸውን ይዘው እየሰሩ ይገኛሉ እና የት ነው ያሉት? እስኪ እሱንም ትንሽ ብንሰማ ጥሩ ነው።
ከዚህ ከአዲስ አበባ ልጀምር፣ ምክንያቱም መጀመሪያ የተከፈተው ቤታችን እዚህ አዲስ አበባ ስለሆነ ማለት ነው። ስለዚህ የአዲስ አበባ ሀገረ ስብከት አለን። ባህር ዳር፣ ደሴ፣ አዲግራት፣ ነቀምት፣ ጅማ፣ ቦንጋ፣ ሶዶ፣ መቂ። አዎ፣ ሲስተሮች በእርግጥ ከ more or less ከአምስት ሀገረ ስብከቶች አሉን ካለንባቸው ማለት ነው። ከሁለት ሀገሮች እና በኢትዮጵያ ውስጥ ደግሞ ከሰባት የተለያየ ማህበረሰብ ልበል፣ tribe የሚለውን ቃል ብዙም ስለማልወደው ማለት ነው።
ብሔረሰብ፣ ቋንቋ፣
ብሔር ብሔረሰብ፣ ቋንቋ፣ እንደገና ደግሞ ከሌለንበትም ከአንድ ሀገረ ስብከት ቅመም የሆነች ሲስተር አለችን። አሁን ቁጥራቸው ይጨምራል ብለን እናስባለን። ምናልባትም አንድ ቀንም እዛ ሀገረ ስብከት እንሄድ ይሆናል፣ ማን ያውቃል። ከሌላም candidate አለችን። ስለዚህ ማህበራችን ከአንድ አካባቢ ብቻ ወይም ከሁለት አካባቢ ብቻ ሳይሆን በባህሪውም የሁሉም ነው። እንደገና ደግሞ አሁን እንዳልነው ከተለያየ ማህበረሰብና ከተለያየ ቋንቋ፣ ከዚህ በላይ ግን ከሁሉም ማህበረሰብ ሲስተሮች እንዲኖሩ እንፈልጋለን። እንደገና ደግሞ ከብዙ ሀገረ ስብከቶች ጥሪ ይመጣል። ቁጥራችን ትንሽ ስለሆነ ግን ለጊዜው ሁሉም ሀገረ ስብከቶች ጋር ማዳረስ አልቻለም። ወደ ማህበራችን የሚመጡት በሙሉ በቅድሚያ እንኳን ደህና መጣችሁ እንላለን። ማህበሩ የነሱ ስለሆነ እኛን መጥተው ይቀላቀሉ፣ ያገልግሉ፣ ይባረካሉ። በተስፋ ግን ለወደፊቱ ያው የካሪዝሙ sustainability ነው ዋናው ዓላማችን። ያንን እግዚአብሔርም ስራው ሲሰራ እኛም ስራችን ስንሰራ ቁጥራችን ሲጨምር ሁሉም ጋር እንሄዳለን የሚል ተስፋ አለን። አገልግሎታችን መጀመሪያ የእግዚአብሔርን የምስራች ማብሰር ነው። ስብከተ ወንጌል ነው። በቃልም በሕይወትም ማለት ነው። ይህንንም የምንሰራው በተለያየ ቁምስናዎች፣ ሀገረ ስብከቶች pastoral plan contribute በማድረግ ወይም ደግሞ የበኩላችንን ድርሻችንን ስንወጣ ማለት ነው። ከዚህ ውጭ ደግሞ በምንሰጣቸው አገልግሎቶች ትምህርት ስናስተምር academic ን ብቻ አይደለም፣ እውቀቱን ብቻ አይደለም፣ pastoral ኡ ከትምህርቱ ጋር እንዲሰጥ እናደርጋለን። የሕክምና አገልግሎት ስንሰጥ እንዲሁ የሴቶች ተሳትፎ የተለያዩ ማዕከላት አሉን። ለምሳሌ የሙያ ስልጠና የሚሰጥባቸው ማለት ነው። እነዚህም የምስራቹ ቃል እንድናስተላልፍ እንድናበስር ምክንያቶች ናቸው፣ አጋጣሚዎች ናቸው፣ ጥሩ አጋጣሚዎች። ስለዚህ ከህፃናትም ጋር እንስራ። ለምሳሌ ማንቶሶሪ፣ የወላይታ የማንቶሶሪ system አጸደ ህጻናት አስተማሪዎች የምናሰለጥንበት ተቋም ነው። በአይነቱም የተለየ ነው። እንደገና ደግሞ በባህሪውም ራሱ national ነው፣ አገር አቀፍ ነው። ሰልጣኞቹ ከተለያየ አካባቢ ስለሚመጡ ማለት ነው። ህጻናት ሌላ የትምህርት እድል እንኳን ካላገኙ ያንን ጥሩ መሰረት እንዲኖራቸው፣ በሌላ ዓለም የሞንቴሶሪ የአጸደ ህጻናት ትምህርት ለሀብታሞች ነው። እኛ ግን መስራቹ ቅዱስ ቪንሰንት ቅድስት ሉዊዛም ቢሆኑ የበለጠውን የሆነውን ነገር ለተቸገረ እንድንሰጥ ነው የሚያስተምሩን ማለት ነው። ስለዚህ በሀገር ደረጃ ያንን ተቋም ራሱ አካዳሚክ ብቻ ሳይሆን እንዳልኩት የመጀመሪያ ጥበብ የሆነውን እግዚአብሔርን ፈርቶ መኖር፣ ህፃናት በዚህ አስተሳሰብ በዚህ እምነት እንዲያድጉ አስተማሪዎች እናሰለጥናለን። አስተማሪዎች ደግሞ ህፃናትን ያስተምራሉ ማለት ነው። ስለዚህ የምንሰጠው አገልግሎት ከስብከተ ወንጌል ጋር እንደገና ደግሞ ሰው ሲፈጠር በክብር ክብር ያለው ህይወት እንዲኖር ስለሆነ ያንን ክብር ጠብቆ እንዲኖር በራሳቸው ተሳታፊነት የእድገት የለውጥ መንገድ እንሆናለን ብለን እናስባለን።
ትልቅ እንትን ነው። በተለያየ ቦታ የምታገኟቸው የምታገለግሏቸው ድሆች ወይ ደግሞ የተቸገሩ በተለያየ ችግር ላይ ያሉ የጎዳና ወጣቶች ጎዳና ላይ ያሉ አሉ፣ ሌሎች የሚጦሩ የተለያዩ ችግር ላይ ያሉ ሁሉ እንግዲህ ያው በወንጌል ክርስቶስ በሰጣችሁ ተልእኮ መሰረት ነው እንግዲህ ቤተክርስቲያንን የምታገለግሉትና ይሄ እንግዲህ ትልቅ በረከት ነው ለቤተክርስቲያንም በመላው ዓለም የምትሰጡትም ይሄ ነው። በኢትዮጵያም እንግዲህ እነዚህ ሁሉ እህቶች ሕይወታቸውን ለክርስቶስ ሰጥተው ለቤተክርስቲያን አገልግሎት ሰጥተው ሲሰሩ ትልቅ በረከት ነው። እና ቅድምም ማህበራችን ጠንካራ መሆኑን ያወቅኩት ያየሁበትም ብለው ሲሉ በ9 ዓመት መመላለስ በየቦታው ያዩት ነገር አስመልክተው ይመስለኛል። እና ይህ እንግዲህ እንደ ቀላል የሚታይ አይደለም። በዚህ ጊዜ ሕይወትን ለሌላ አሳልፎ መስጠት ለሌላ ሰው ጌታ እንዳደረገው ማለት ነው። እንግዲህ የጌታን እንግዲህ ራሱ እኛን ለማዳን መስቀል ላይ የወጣው ጌታ ራሱን አሳልፎ ሰጥቶ ነው ያዳነን። በዚያም ነው እንግዲህ መልእክቱ ተልእኮም የሚያዘውና እናንተም በሕይወታችሁ እንግዲህ ከኔም ተቆርሶ ለሌላው በሚል እንግዲህ እግዚአብሔርን ከመውደድ የሚመጣ የባልንጀራን መውደድ ነው። ሁለቱ ትእዛዛት ደግሞ የተያያዙ ናቸው ይላል ወንጌልና ስለዚህ ያንን ሌላውን የመውደድ ስራ ቀላል እንደ ቀላል የሚታይ አይደለም። በተለይ በዘመናችን ባለፉት ዘመናት ባለፉት ክፍለ ዘመናት የነበሩ ተከታዮች እነ ቅዱስ ቪንሰንትም እንደዚሁም ቅድስት ሉዊዛም ሕይወታቸውን ሙሉ የሰጡት ሌላውን ለማገልገል ነው። ያ አብነት ደግሞ አልተቋረጠም። እንግዲህ በየሀገሩ ያሉ ተከታዮቻቸው ያስቀጥለውታል። ይህ ትልቅ ተልእኮ ነውና ይህንንም መስማት ይህንንም የሚሰሙ የአዲሱ ትውልድ ወጣቶች ከተለያየ ሰበካ ያሉትም ወላጆችም ወጣቶቹ ብቻ ሳይሆን ወላጆችም በዚህ ልጆቻቸው ለዚህ አገልግሎት ለእግዚአብሔር ቤተሰብ ወይ ለእግዚአብሔር ፍቅር ስራ መስራት እንዲነሳሱ የማድረግ በዚህም የማነጽ ስራ ይጠበቅባቸዋል። ወጣቶችም ይህንን የእናንተን ሕይወት ሲመለከቱ እንግዲህ ለጥሪ እንዲነሳሱ ነው። በሌላ በኩል ደግሞ ተገልጋዩም ማህበረሰብ እንደው ሁሉም ገዳም ባይገባም የፍቅር ስራ የመስራት ነገር እንግዲህ የሚታይ ነው። ሰው በአብነት ሌላው የሚያሳየው ነገር ተከትሎ ሁሉም በሚችለው ባለበት አካባቢ በዚህ አይነት ስራ ክርስትናውን በሙላት መኖር እንዲችል ይጠየቃል። እንግዲህ ይሄ እግዚአብሔር የሚጠይቀንም ነገር ነው። ሁላችንም ለቤተክርስቲያን ተልእኮ ራሳችንን እንድንሰጥ ይገባል። እና በዚህ እንግዲህ በ9 ዓመት ጉዞ የሚያገኙት በየሰበካውን በሚሄዱበት ጊዜ አገልግሎቱ ይለያይ እንጂ ያው ሁሉም ከወንጌል ጋር የተያያዘ ክርስቶስን ይዞ የክርስቶስ መልክ ሆኖ የተቸገሩት ጋር መቅረብ ነው። እና በጤና የምትሰጡት አለ፣ እንደዚሁም በትምህርት ብዙ የታነጹ ሰዎችም አሉ። እንግዲህ ቅድም ያነሱት እንደው አንድ ምሳሌ ለመውሰድ የዚህ በአዲስ አበባ ብናነሳ የቅድስት ማርያም የሴቶች ትምህርት ቤት ረዥም ጊዜ ያገለገለ ነው። እንደዚሁም ደግሞ ሞንተሶሪ ሶዶ በአገር አቀፍ ደረጃ የታወቀ ነው። System ኡም የተለየ በመሆኑ ብዙዎች በተለይ አስተማሪዎች የታነጹበት ነው። ይሄንን እንግዲህ የያዘ ነው። እንግዲህ ትልቅ እንትን ነው። በየሰበካውም ያላችሁ ትልልቅ ስራዎች አሉ እንግዲህ። እና እነዚህስ አሁን ሲያዩት በ9 ዓመት እንትን እንግዲህ ማህበር አንድ ሀገር ሲገባ ያው mature እያደረገ ይሄዳል። የሀገሩንም ደግሞ ባህል ይዞ፣ ወንጌልን ይዞ ደግሞ በወንጌል ደግሞ በህብረተሰቡ ውስጥ ያሉት ችግሮችን ለመፈወስ ነው የሚወጣውና እና እንደው 9 ዓመት ጉዞ ተመላልሰው በየቦታው ቅድም እንዳልነው ሰባቱም ሰበካዎች ሲሄዱ እኔ ካዩት ነገር እንደው የበለጠ እንዲያካፍሉን በሚል ነውና የተወሰነ ነግረውናል። ምንድን ነው እንደው ከጀመሩበት እንደ ሲስተር ያገለግሉበት ነበር በተለያየ ደረጃ። በኋላ ደግሞ በመጀመሪያ ዙር የበላይ አለቃ ሆነዋል። ከዛ ተመርጠው እንደገና ሲቀጥሉ የነበረውና ይህ ሂደት እድገቱ የማህበሩ ምንትን ጥንካሬ እንዴት ነው የሚገልጹት የሚያብራሩት? የእህቶችም እድገት፣ ምክንያቱም ከፊት ያሉት እህቶችም ከኋላ ለሚመጡት ጥሩ አብነት እየሰጡ mature እያደረገ የሀገሩንም ደግሞ ችግርም ቢኖር ተቋቁመን ችግሮችንም ተቋቁመን የመቆም፣ በሚመጣው የትኛውም አይነት ንፋስ ዓለማዊ የሆኑ ነገሮች ሳንገፋ ግን ጠንክረን ቆመናል የሚለውም አንዱ ምልክት ነው፣ የ maturity ምልክት ነው። እና ደግሞ ሁሉም ደግሞ አንድ ላይ የመሆኑም ነገር ደግሞ በዚህ ጊዜ ቀላል አይደለም። ከተለያየ ጎጆ የወጣ አንድ ላይ ሆኖ ደግሞ ለአንድ ዓላማ መቆም ሊሆን ይችላል። እኔ ቀድሜ መናገር የለብኝም፣ ለእርሶ ልስጠው።
አዎ አባ፣ ማህበሩ ሁሌም ከህዝብ ጋር ነው፣ ከተቸገረ ጋር ነው። ቀደም ብዬ መጀመሪያ ወደ ኢትዮጵያ የገባበት ዓመተ ምህረት ጠቅሼ ነበረ፣ 1878። በ1895 ግን ከሀገር እንዲወጣ ተደረገ። ያኔ ግዴታ ስለነበረ፣ የውጭ ዜጋ መውጣት ስለነበረባቸው፣ ምርጫ የሚባል ነገር ስላልተሰጣቸው ወጡ። ከዛን ጊዜ በኋላ ግን ብዙ ችግሮች አልፈናል በዚህ ሀገር ውስጥ ማለት ነው። ማህበሩ ግን ከነበረበት ቦታ የፈለገ አይነት ችግር ቢፈጠርም ህዝብን ትቶ ወጥቶ አያውቅም። ማለት ከዛን ጊዜ ጀምሮ የተለያዩ የፖለቲካ አለመረጋጋቶች ነበሩ፣ አሁንም አሉ። ስለዚህ በታሪኩ ህዝብን ጥሎ፣ ደሃን ጥሎ ራስን ለማዳን ወጥቶ አያውቅም፣ ከነበረበት ካለበት አካባቢ ማለት ነው። በዘመናችንም ቢሆን እንዳልኩት በሀገረ ስብከቶች አለ፣ በስድስት ክልሎች አለ። ከ50% በላይ ከ14 community ዎች ማለት ነው። ከ50% በላይ ምናልባት ባለመረጋጋት የሚበዛባቸው አካባቢዎች ውስጥ ነው የምንገኘው ማለት ነው። ስለዚህ የተለመደ ፕሮግራማችን እንደ education፣ እንደ ጤና አለ። በተፈጥሮም ሆነ በሰው ሰራሽ ችግሮች ሲፈጠሩ ማህበሩ ቀድሞ ደራሽ እንዲሆን ይጠበቅበታል። አቅም በፈቀደ ሁሉ ደግሞ ይህንን ነገር ተግባራዊ እያደረገ መጥተዋል። በዘመናችንም እንዳልኩት ያለው ነገር አለ፣ የነበረው ነገር ነበረ። የአገልግሎት አድማሳችን እንደ ጥያቄው ማለት ነው። የጊዜውም ጥያቄ ሲመጣ፣ need ሲመጣ ለዛ መልስ እየሰጠ ባለበት እየቀጠለ ነው ያለው ማለት ነው። ይህንንም ቀደም ብሎ ጠቅሼዋለሁ። አንዳንድ ጊዜ ምናልባት ራሳችንን መርሳት፣ ወጥቼ ለስራ ለአገልግሎት ወጥቼ ላልመለስም እችላለሁ የሚል ሁኔታ ውስጥም ሆነው ሲያገለግሉ ሲመሰክሩ ቆይተዋል እህቶች ማለት ነው።
እኔም ስችል ሄጄ ሳልችል በነበርኩበት ሁኜ በጸሎትም በመንፈስም በምንችለው አንድ ሆነን አብሬያቸው ይህንን 9 ዓመት ጉዞ ተጉዘናል። ሄጄ የሚኖሩት የነበረ ህይወት የሚሰጡት አገልግሎት ሳይ ግን ለእኔ ደግሜ ደጋግሜ ወደዚህ ማህበር ስለጠራኝ እግዚአብሔር አመሰግነዋለሁ። ስለጠራን አከበረን። በእርግጥ የእሱ ጸጋ ስለበዛልን ነው። ግን ደግሞ በተጠራንበት ዓላማ ጸንተን የምናየው ክርስቶስን የተሸከመ ሰው እንጂ ሌላ ስም ያለው ሰው አይደለም የምናየው። ሌላ ቋንቋ ስለሚናገር አይደለም። ሌላ ሃይማኖት ስላለው አይደለም። እሱ ለኛ ጉዳያችን አይደለም። በውስጥ ግን በክብርና ክብር ያለው ሕይወት እንዲኖር የፈጠረው እግዚአብሔር የተሸከመ መሆኑ ይህንን አምነን ከኛ የሚጠበቀውን አገልግሎት አቅም በፈቀደ ስንሰጥ ቆይተናል፣ እንቀጥላለን። ስለዚህ የእግዚአብሔር ፍቅር፣ አንድነት፣ ምሕረት እና ተስፋ በዚህ በአገልግሎታችን እንሰብካለን ብለን እናምናለን አባ። እና እያንዳንዱ ክልል ጋር ሲሄድ እመመሰክረው፣ እማየው፣ የምታዘበው ይህንን ነው ከእህቶች ማለት ነው። የከፋ ሰዓት ላይ ኮሚኒኬት ማድረግ ሲቻል ራሳችሁን ለማዳን ከዛ አካባቢ መውጣት ትፈልጋላችሁ ወይ ብዬ የጠየኩበት ሰዓት ጊዜ ነበረ። እኛ በታሪካችንም የለም ህዝብ ጥሎ መሸሽ። የእግዚአብሔር ፍቃድ ሆኖ እንደ ህዝቡ በህይወት ከተረፍን መልካም፣ ካልተረፍን ከህዝብ አንበልጥም፣ እዚሁ ከህዝብ ጋር እንቀራለን ብለው ነው የመሰከሩትና ይሄ እግዚአብሔር የሰጠን ጸጋ ነው። ቤተክርስቲያንም ያው እንደ ልጆቿ ትደግፈናለች። እኛም የቤተክርስቲያን ተልእኮ ተሸክመን ስንጓዝ እንግዲህ ቤተክርስቲያን አታፍርብንም ብለን እናስባለን አባ። እና እንግዲህ በእያንዳንዱ ክልል ሄጄ የማየው ይህንን ነው።
ትልቅ በጣም ነው እግዚአብሔር ይመስገን ለሁሉም ለምትሰሩት ስራ ለሚሰጣችሁም ጸጋ እሱ የተመሰገነ ይሁን። እውነት ነው፣ አስፈላጊ ነው እና በሄዳችሁበትም ቅድምም እንዳሉት እንግዲህ ሐዋርያዊና ማህበራዊ ስራዎችን አጣምረን ነው እንግዲህ ያው ሰውንም ስናገለግል ድሆችንም ስናገለግል በመንፈስም በስጋም የቆመ ሰው ነው እንግዲህ እግዚአብሔር የፈጠረው፣ በእግዚአብሔር አምሳል የተፈጠረ ሰው በዚያ መልኩ ነው ቀርበን የምናገለግለው እና በመንፈስም እንዲታነጽ እግዚአብሔርን ፈሪሃ እግዚአብሔር እንዲኖረው በትምህርት ቤትም ይሁን ወይም በሌላም ሲገለገል ያው ሐዋርያዊ እና የስብከተ ወንጌል አካል መሆኑን የመግለጽ፣ እንደዚሁም ማህበራዊ ስራም ሲሰራ ደግሞ የፍቅር ስራ ነው። ስማችሁም ይህንኑ ይገልጻል። ያው ያ ፍቅር የሚመጣው ደግሞ የፍቅር አገልግሎትም የሚሰጠው ያው የወንጌል ፍሬ ስለሆነ ነው እና እዚህ ላይ በማህበራችሁ እንግዲህ በዚህ ጊዜ አንዳንድ ጊዜ በቤተ ክርስቲያናችን ገዳማት፣ ተቋማት ወደ የፍቅር ስራው ወደ ማህበራዊ አገልግሎቱ የማድላት ነገር አለ የሚል እንግዲህ በእኛም በምዕመናንም ዘንድ እንደዚሁም ከሌላም ይነሳል እና ይሄ አብሮ የማጣመሩ ነገር integral የሆነ ሁለንተናዊ የሰው ልጅ እድገት የሚለው አካሄድ አጠራር አለ በቤተ ክርስቲያናችን። Development ስራም በሚሰራበት ጊዜ integral human development ነው የምንለው እና እናንተ እንግዲህ ከጅማሮው በዚህ የተቃኘነን የሚል ሀሳብ አንስተዋል እና በማህበራችሁ በራሳችሁ ባላችሁበትም እንደ ገዳማውያን ገዳማውያት ሲሰራ ከላዛሪስት የሴንት ቅዱስ ቪንሰንት ላዛሪስት ልኡካን ማህበር ጋራም በጋራ ትሰራላችሁ እና ያም እንግዲህ በ apostolate የዚህ የሐዋርያዊ መንፈሳዊ አገልግሎትም ላይ አስተዋጽኦ አለና ይሄ እንግዲህ ወሳኝ ነገር ነው። ያላችሁበትም ትልቁ እንትን ያው የክርስቶስ ወንጌል ይዛችሁ ነው የምንሄደው ብሏቸዋል። እና እዚህ ላይ ይሄ በቅንጅት ሁለቱንም ያማከለ ስራ የመስራቱ ነገር በማህበራችሁም እንደ ማህበር የምትሰሩት አለ መንፈሳዊ አገልግሎቱ ላይ፣ እንደዚሁም ደግሞ ከቅዱስ ቪንሰንት የልኡካን ላዛሪስት አባቶችም ጋራ ያላችሁ መንፈሳዊ ትስስርም ስላላችሁ ስለሱም ቢገልጹልን።
የቅዱስ ቪንሰንት መንፈሳዊ ቤተሰብ ተብሎ የሚጠራው በዓለም ደረጃ ከ160 ቅርንጫፎች ያሉት ነው። ከ2 ሚሊዮን በላይ member ኦች ያሉ አባላት ያሉት ማለት ነው። ቅዱስ ቪንሰንት ራሱ የመሰረታቸው ሶስት ማህበራት አሉ። የመጀመሪያው በ1617 ዓለም አቀፍ የፍቅር ስራ እመቤቶች የሚባሉ International Association of Charity የምንላቸው ዓለማውያን ሆነው ያው የመጀመሪያ የተመሰረቱ ድሆችን ለማገልገል የተመሰረቱት ነበሩ። ከዛ ቀጥሎ የማህበረ ልኡካን ገዳም ወይም ደግሞ ላዛሪስት የምንላቸው ወንድሞቻችን በ1625 መሰረተ። የነሱ motto ወይም መመሪያው የምስራቹን እንዳበስር፣ ለድሆች የምስራችን እንዳበስር ወንጌልን እንድሰብክ ልኮኛል። ከሉቃስ ወንጌል ምዕራፍ 4 ቁጥር 18 የተወሰደ ነው። የኛ የተሰቀለውን ክርስቶስ ፍቅር ግድ ይለናል። ከሁለተኛው ቆሮንጦስ ምዕራፍ 5 ቁጥር 14 የተወሰደ ነው። የኛ ማህበር ከዛ ቀጥሎ በ1633 ነው የተመሰረተው ማለት ነው። ስለዚህ እነዚህ ሶስት ቀደምት ማህበራት በቅዱስ ቪንሰንት በራሱ የተመሰረቱት ናቸው። የኛ በእርግጥ ቅዱስ ቪንሰንትና ቅድስት ሉዊዛ ሁለቱም ሆነው ነው ማህበሩን የመሰረቱት ማለት ነው። እና ከኛ ከላዛሪስት ጋር ያለን ከማህበረ ልኡካን ጋር ያለው የአገልግሎት የመንፈስ ትስስር መስራቹ አንድ ስለሆነ፣ charisma ው አንድ ስለሆነ፣ እንደገና ደግሞ spirituality መንፈሳዊነቱ ራሱ አንድ ነው። ቅድስት ሉዊዛና ቅዱስ ቪንሰንት ተስማምተው የኛ የፍቅር ልጆች መንፈሳዊ አባት የማህበረ ልኡካን ካህን እንዲሆን ከዛን ጊዜ ተስማምተው እስካሁን tradition ኑ አለ ማለት ነው። ስለዚህ አጠቃላይ አለቃ የማህበረ ልኡካን አለቃ ናቸው፣ የኛም የነሱም ማለት ነው። እኛ የተጠራንበት charisma ጠብቀን እንድንሄድ መንፈሳዊ እገዛ ያደርጉልናል። እያንዳንዱ province የማህበረ ልኡካን ካህን የሆነ የተመረጠ መንፈሳዊ አባት ይመደብለታል፣ ይመረጣል። እኛም እንደ ኢትዮጵያ province አንድ መንፈሳዊ አባት provincial director የሚባል አንድ የማህበረ ልኡካን ካህን አሉን ማለት ነው። ስለዚህ ባለንበት በምናገለግልበት ቦታ በመንፈሳዊነቱ በ charism ኡ ከመስራችም ጀምሮ እንደገና ደግሞ ያለው tradition ከጥንት የመጣ መንፈሳዊ እረኛ ልበል ወይም አባት ተመድቦልን አንድ ላይ እናገለግላለን። የእምነት ጉዞአችን አንድ ላይ እንቀጥላለን ማለት ነው። ስለዚህ እነሱም ድሆችን ያስቀድማሉ፣ እኛም ድሆችን እናስቀድማለን። መንፈሳዊ አገልግሎት ለማህበሩ ይሰጣሉ። የድሃ አገልግሎት መተባበር በምንችልበት ሁሉ ባለንበት አካባቢ ሁሉ ተባብረን እናገለግላለን ማለት ነው። ስለዚህ ከላዛሪስቶች ጋር ወይም ደግሞ ከማህበረ ልኡካን ጋር ያለን ግንኙነት ይህንን ይመስላል። አንድ አባት አለን፣ ግን ከነሱ ደግሞ እኛ ቅድስት ሉዊዝም ስላለችን እናትም አባትም አለን ስላለን ካልሆነ አባታችን ግን አንድ ነው፣ ቅዱስ ቪንሰንት ነው።
እንግዲህ አገልግሎታችሁም በየሰበካውም ላዛሪስቶች ባሉበትም በሌሉበትም ነው የምትሰሩት። አሁን አባቶች እና ነገር ግን በአጠቃላይ ክብረ በዓላትም በሚደረጉበት ጊዜ በተለያዩ እንትኖች ያው ግንኙነቱ አለ፣ የካሪዝሙም አለ፣ የመስራቻችሁም ያው የሚያስተሳስራችሁ ነው። እውነት ነው።
አዎ፣ አሁን ከዛ በላይ በኢትዮጵያም ሆነ በሌላ ቦታ ይሄ የቅዱስ ቪንሰንት መንፈሳዊ ቤተሰብ Vincentian Family ኢትዮጵያ ውስጥ ወደ 10 ደርሰናል። ስለዚህ በተቻለ መጠን አንዳንድ አጋጣሚዎችን እያፈላለግን የቅዱስ ቪንሰንት በዓል ሲሆን፣ የቅድስት ሉዊዛ በዓል ሲሆን ወይም ደግሞ ሱባኤም ስብሰባም እንዲህ እያልን አገልግሎትን በተመለከተ ይህንን ቤተሰብ ለማጠናከር ጥረት እያደረግን ነው። እነዚህ ደግሞ የእኛ የፍቅር ስራ ልጆች ማህበር፣ የማህበረ ልኡካን፣ Brothers of Good Works፣ Brothers of Charity፣ የሴንት ቪንሰንት ሲስተሮች፣ የነቀምት Sisters of Charity of Saint Jean Antide፣ ቅድስት ሐናም ወደኛ እየገቡ ነው። Ladies of Charity ያሉን፣ Society of Saint Vincent de Paul አሉን እና በአጠቃላይ በኢትዮጵያ ውስጥ ራሱ ወደ 10 እየደረስን ነው። ለወደፊቱ እያጠናከርን እንሄዳለን ብለን እናስባለን። ምክንያቱም የካሪዝማው ቀጣይነት በሁለቱም ማህበራት ብቻ ሳይሆን በአጠቃላይ በቤተሰቡም ጭምር ከኛም አልፎ ከኛ ጋር አብረው ከሚያገለግሉት ጋር፣ ከምናገለግለው ህብረተሰብ ጋር በእነሱም መስረጽ አለበት አገልግሎቱ እንዲቀጥል ማለት ነው። እና የቤተ ክርስቲያንም ተልእኮ በተናጠል ሳይሆን እንደ ቤተሰብም እንደ ቤተ ክርስቲያንም ለማጠናከር ጥሩ አጋጣሚ ስለሚሆንልን።
የ9 ዓመቱ የእርስዎን ጉዞ ብቻ ሳይሆን አጠቃላይ ሰፋ ያለ የማህበሩ ይዞታን በተመለከተ እያነሱልን ነው። እንደው ወደ እንትኑ ለመግባት የመጨረሻ እንትን ላይ ከመድረሳችን በዓለም አቀፍ ደረጃም ያለው ግንኙነት እንዳለ ነው። ማህበራችሁ የሄዱም በተለያየ ጊዜ ስብሰባም አድርገዋል ባለፉት ጊዜያት። እናቶችም ከውጭ ሀገርም እዚህ እየመጡ አብራችሁ ሰርታችኋል እና አሁን ደግሞ በዚህ ጊዜ ደግሞ 9 ዓመት በኋላ ሌላ እህት ጠይቃችሁ እንግዲህ በዛ ቦታ አገልግሎት ሊሰጡ እየጀመሩ ይመስለኛል። እና የእርስዎ የወደፊት ደግሞ አገልግሎት ምን ይሆን ብለው ደግሞ ሰዎች ሊጠይቁ ይችላሉ። ከ9 ዓመት በኋላ አገልግለዋል። እንደ እህት ያው ይቀጥላሉ። ነገር ግን ቤተክርስቲያን ደግሞ ብዙ ተልእኮዎች አሏት እና ምን ይሆን ይሆን የሚልም ጥያቄ ሊኖራቸው ይችላል ሰዎች። እና ለአዲሷ አለቃ የሚመኙላቸው ነገር በኋላ ይነግሩናል። ግን የእርስዎን መጀመሪያ ይንገሩን።
የኔ የታዘዘ ህይወት ነው አባ፣ እንደሚያውቁት ስጠየቅ ታዝዞ የ9 ዓመትን ጉዞ እንድጓዝ ተስማማሁኝ ማለት ነው። አሁንም ቢሆን ማህበር ቤተክርስቲያን የምትጠይቀኝ ነገር ያለኝ ከእግዚአብሔር የተሰጠኝ ነው፣ ከቤተ ክርስቲያን የተሰጠኝ ነው። መልሼ ደግሞ ለእግዚአብሔርና ለቤተ ክርስቲያን ለድሃ አገልግሎት ነው ማውለው ማለት ነው። ማህበሬ ለጊዜው የልማት ስራ የምናስተባብርበት ቢሮ በዚህ በ9 ዓመት የተከፈተ በ province ደረጃ አለን እዚህ አዲስ አበባ፣ እኔ ደርቤ ይዤው የነበርኩኝ ማለት ነው። ስለዚህ ለጊዜው ይህንን መምራቱን ቀጥይ አዲስ አበባ ሆነሽ የሚል ነገር ተነግሮኛል። ለጊዜው ማለት እስከ መቼ ነው አላወቅኩኝም። ሰው ሲሮጥ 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 ትንሽ መድከምም ይኖራል እንደ ሰውና ምናልባት የምታደስበት አጋጣሚ ማህበሩ ደግ ነው። የተወሰነ ጊዜ ከእግዚአብሔር ጋር ከዚህ ሩጫ ትንሽ ረጋ ብዬ renewal እስከምትሄጂ የሚል ነው የተነገረኝ ማለት ነው። ያንን ምናልባት መጪው ጥር ጀምሮ ምናልባት ለተወሰነ ጊዜ ለአንድ ወር ሊሆን ይችላል፣ ለ2 ወር ሊሆን ይችላል፣ አያለሁኝ፣ እሄዳለሁ። እስከሚሄድ ይህንን ነገር ያው እንድመራ ተነግሮኛል።
ያንን የጸሎት ጊዜ የመታደስ ጊዜ ሲያልቅ ደግሞ ማህበር የሚጠይቀኝ አላውቅም። በእኔ በኩል ያለውን ነው የማውቀው። በእኔ በኩል ያለው ደግሞ ያው ያለሁት ለአገልግሎት ነው። የተጠየቁትን ነገር አደርጋለሁ ብዬ አስባለሁ። ከእሱ ጸጋ ጋር ሲነገረኝ ደግሞ እነግረውታለሁ።
እሺ፣ አይ ጥሩ ነው እናያለን።
ለሲስተር ለተገብርኤል እኔን ያሻገረኝ የእግዚአብሔር ጸጋ ነው፣ መንፈስ ቅዱስ ነው። እሷንም የጠራትም የሚያሻግራትም የእግዚአብሔር ጸጋና እግዚአብሔርና መንፈስ ቅዱስ ናቸውና እንደ ማህበር ሁላችንም ሲስተሮች እሷን ለማገዝ ነው እዚህ ያለነው ማለት ነው። እያንዳንዳችን እያንዳንዷ የፍቅር እህት እሷን ለማገዝ፣ ለመታዘዝ፣ ለማገልገል ዝግጁ መሆኗን ልገልጽላት እፈልጋለሁ። በዚህ አጋጣሚ በታዘዘ መንፈስ በትህትና ይህንን ጥያቄም ስለተቀበለች በራሴም ስም በእህቶቼም ስም አመሰግናታለሁ። የእምነት ጉዞ ስለሆነ እኔን ያሻገረኝ የመንፈስ ቅዱስ መሪነት ደግሞ እሷንም እንዲመራት ጸልያለሁ፣ እመኛለሁ።
ትልቅ ነገር ነው። እግዚአብሔር አደራ መስጠት ትልቅ ነገር ነው። እግዚአብሔር አያሳፍርም። እንግዲህ አሁን ያለንበትም ጊዜ ጁቢሊ ስናከብር ኢዮቤልዩ የተሰጠንም መሪ ቃል ይሄ ነው። ተስፋው አያሳፍርም ነው። ስለዚህ በሱ ላይ ለእሷ እንግዲህ መንፈስ ቅዱስ ምሪት እንዲኖራቸው የሚል ነው እና እናንተም እንደ እህቶች ያው ትደጋገፋላችሁ፣ በአገልግሎትም ጥሩ ነገር ነው እና የዚህ እንግዲህ በዚህ መንፈስ ነው አሁንም ረዥም የ9 ዓመትም አገልግሎት ልምድ ስላሎት ነው እንግዲህ ወደፊት ያው በቤተክርስቲያንም ተልእኮ እዚሁ በኢትዮጵያ ቤተክርስቲያንም ብዙ ያገለግላሉ የሚል ምኞት አለን።
ትክክል። አዎ።
በእኛም በኩል ትልቅ ነገር ነው። ረዥም ጊዜ በዚህ በምንኩስና ሕይወት በአገልግሎትም በአመራርም ይሄ ልምድ ለቤተክርስቲያናችንም ተልእኮ ለማጠናከር እንደዚሁም ለማስፋፋት ታስፈልጋላችሁ እናንተ። ስለዚህ ለሌሎችም ደግሞ ትልቅ አብነት ይሆናል ከኋላ ለሚመጡትም እና ይህንንም እንዲሆን የፈቀደው ያመቻቸው የመራው እግዚአብሔር አሁንም ወደፊት እንደሚመራ እምነት አለን። በሌሎች ጉዳዮች ርዕሰ ጉዳዮችም አሁን እንደው ባጭሩ ነው ያነሳነው ስለ ቅዱስ ቪንሰንት እና ቅድስት ሉዊዛ መንፈሳዊነት ካሪዝም እና ምናልባትም በሌላም በሚዲያ በካቶሊክ ቴሌቪዥንም ፕሮግራሞች ለማዘጋጀትም በዚያም ተመልሰን የምንመጣባቸው ይሆናሉ። በስፋት የምናያቸው ነገሮች ስላልሆኑ ማለት ነው ዛሬ። ነገር ግን ለነበረን ቆይታ እጅግ እጅግ ላመሰግኖት እወዳለሁ። ለሰጡትም አገልግሎት ለቤተ ክርስቲያን ተልእኮ ራስዎትን ሰጥተው እንደዚሁ ማህበርም በዚህ ደረጃ ለ9 ዓመት ያህል ቀን ከሌሊት ማገልገል ቀላል ነገር አይደለም እና ለዚህም እንግዲህ በሰላም ካቶሊክ ቲቪ በነበረንም የስራ ግንኙነት ላደረጋችሁት ለምታደርጉትም ሁሉ ምስጋና እናቀርባለን እና አሁንም በቀረው ጊዜ እግዚአብሔር የወደፊት የአገልግሎት ዘመኑንም ደግሞ ይባርክ እንላለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔም እግዚአብሔር ይስጥልኝ አባ። ካቶሊክ ሰላም ካቶሊክ ቴሌቪዥን ለቤተ ክርስቲያንም ለሕዝብም ስጦታ ነው ብዬ አምናለሁ። የእግዚአብሔርን ተስፋ የምስራች ቃል ለሁሉም እየተዳረሰ ነው። ሀገር ውስጥም ላለን ከሀገርም ውጭ ላለንና ለእናንተም የእግዚአብሔር ጸጋና በረከት ይብዛላችሁ የበለጠ እንድታገለግሉ። እኔንም የነበረኝ ልምድ ስለ ራሴ የእምነት ጉዞ፣ የአገልግሎት ጉዞ እንዲሁም ደግሞ ስለ ማህበሬ እንዳካፈል እድል ስለሰጣችሁን ስለጋበዛችሁኝ ከልብ አመሰግናለሁ። መጪው አዲስ ዓመት ለእናንተም ለማህበሬም ለቤተ ክርስቲያኔም ለመላው የኢትዮጵያ ሕዝብ ሀገር ውስጥና ከሀገርም ውጭ ላሉት በሙሉ መልካም አዲስ ዓመት፣ መልካም የመስቀል በዓል እመኛለሁ።
መጪው ዓመት የተስፋ ነጋዴያን ነንና በተስፋ ስንጓዝ የበረከት፣ የምስጋና፣ የጸጋ፣ የብልጽግና፣ የአንድነት፣ ከምንም ነገር በላይ ደግሞ የሰላም ዘመን እንዲሆንልን ከልብ እመኛለሁ፣ እጸልያለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ለእርስዎም እንግዲህ መልካም አዲሱ ዘመን እንግዲህ የምንጀምርበት ጊዜ ነው ይሄ ውይይት የምናደርገውና ለማህበሮም ለእርስዎም 2018 የተባረከ የተቀደሰ ዓመት እንዲያደርግልን፣ ለሀገራችንም እንዳሉት የሰላም ዓመት እንዲሆን፣ በተለይ በዚህ ጊዜ ናፈቀን እሱን ነውና በጸሎታችንም የምናስበው ሁል ጊዜ እሱ ነው እና የቅዱስ ቪንሰንት እና ቅዱስ ሉዊዛም አማላጅነት ከኛ ጋር ይሁን።
አሜን።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ከክብርት ሲስተር ህይወት ዘውዴ ጋር የነበረን ቆይታ በዚህ እናጠቃልላለን። ስለ ፍቅር ስራ ገዳም ማህበር እና እንደዚሁም ደግሞ ስለ ሲስተር አገልግሎት ግንዛቤ እንዳገኛችሁ በማመን፣ እንደዚሁም ከዚህም ደግሞ የተወሰኑ አብነቶች ወስደን እኛም በያለንበት ለቤተ ክርስቲያን ተልእኮ መቆም እንድንችል እግዚአብሔር እንዲረዳን በጸሎት ማህበሩንም እንድታግዙ፣ እንደዚሁም በያላችሁበት በተልእኮ እንድትቆሙ አደራ በማለት መልካም አዲስ ዓመት በድጋሚ እያልን እንለያችኋለን። መልካም ዘመን ይሁንልን። የእግዚአብሔር ስም የተመሰገነ ይሁን።
ተልእኮዬ ምሕረት ማወጅ ነው። ተልእኮዬ ምሕረት